በተራዘመ ግጭት ውስጥ በመቆየት ለከፋ ስቃይ መዳረግ አንፈልግም ሲሉ የባህር ዳር ከተማ ነዋሪዎች ተናገሩ። ነዋሪዎቹ በክልሉ የእርስ በርስ ግጭት እንዲቆምና ሰላም እንዲሰፍን የሚጠይቅ ሰላማዊ ሰልፍ አድርገዋል። ዘመኑ ይርጋ።
ሞተ ተብሎ ሻማ የሚለኮስበት ዘመን ደርሰናል እኮ። እንኳን ሞተልን ተብሎ ሻማ የሚለኮስበት ስለት የሚገቡ ሰዎች ሁሉ አሉ። እንኳን ሞተልን ተብሎ ሰው ቀርቶ ያሳደርከው ዶሮ እንኳን ፍየል፣ ከብት እንኳን ሲሞትብህ ያስለቅሳል፣ ያሳዝናል። ይሄ ሰላም ይምጣልን፣ በቃን።
ኢትዮጵያ ሰላም እንድትሆን እንፈልጋለን። ሰርተን መብላት፣ ወጥተን መግባት፣ ወንድሞቻችን የደም ናዳ በቃ ብለናል። ሰላም እንፈልጋለን።
እነዚህ ድምጾች ሰላምን የሚናፍቁ ድምጾች ናቸው። በባህር ዳር በተካሄደው ህዝባዊ ሰልፍ ነዋሪዎች በክልሉ የተከሰተው የእርስ በርስ ግጭት በህዝብ ላይ ዘርፈ ብዙ ቀውስ እያስከተለ መሆኑን ተናግረዋል።
የሰላም ማጣት ትልቅ ቀውስና ትልቅ ችግር ፈጥሮብናል። የፈጠረብን ምንድነው? ሰው በሰላም ወጥቶ እንዳይገባ፣ በሰላም ሰርቶ እንዳይገባ በጣም ትልቅ ችግር ላይ እንደፈጠረብን የአማራ ክልል ሕዝብ በጣም ተማሯል። እኛ የምንፈልግ ሰላም ነው። እኛ የምንፈልግ በሰላም ወጥቶ መግባት ነው። እኛ ጦርነት አንፈልግም።
ቦምብ በመጣል በተለያየ በጦርነት ለውጥ አይመጣም። ለውጥ የሚመጣው በውይይት ነው፣ አንድ በመሆን ነው። ተተኪ እያጣን ነው። 2 ዓመት ሙሉ ትምህርት መዝጋት እንዳብነት ብነሳ ትምህርት ቤት ቦምብ በመውደቁ በስጋት ቀጠና ሌሎች አልከፈቱም። እና ምንድን ነው ለወንድሞች የምመኘው፣ ትምህርት ተተዘጋ ተተኪ እናጣለን። ፖለቲካውን ለፖለቲካ ትተና በውይይት አንድ የምንሆንበትን ወደ ልማትና ወደ ስትራቴጂ የምንፋጠንበትን ነገር ብናደርግ ነው የምለው።
ነዋሪዎቹ በተራዘመ ግጭት ውስጥ መቆየት አንፈልግም፣ ሰላም ነው የምንፈልገው ሲሉም ጠይቀዋል።
ጦርነት ዘግናኝ ነው። አባት ልጁን እየገደለ ነው። ልጅ አባቱን እየገደለ ነው። ይህ ይብቃ። ጦርነት ለማንም አይበጅም። ጦርነት ለሰይጣን ነው፣ ለሰይጣን ነው፣ ሰይጣን ነው፣ ሰይጣን ነው ደም የሚጠጣ። ስለዚህ እኛ የምንፈልግ ሰላም ነው።
ማንም ሰው የሰላምን አማራጭ እንዲከተል ለመቀስቀስ እና ያንን የሰላም ፈላጊ መሆናችንን ለማሰብና ለመገንዘብ ነው የወጣን። ይህን አይቶ እኛ ያደረግነውን የሰላም ጥሪ ተከትሎ ሁሉም ሰው ወደ ሰላም እንዲመጣ ለመልእክት ለማስተላለፍና የህዝቡን ወክለን ነው የወጣ ነው።
ታጥቀው ጫካ የገቡ አካላትም የህዝብን ስቃይ ተረድተው አለመግባባቶችን በድርድርና ውይይት ሊፈቱ እንደሚገባም ነው በመልእክታቸው ያስገነዘቡት።
ሞት በቃን፣ ከጫካ ውጡ። ወንድም ገድሎ መግባት ወደ ጫካ ይህ ጀግንነት ሳይሆን ውርደት ነው። ወንድምን መግደል ጀግንነት አይደለም፣ ልማት አይደለም፣ ሰላም አይደለም። እኛም ፈልገው ወደ ሰላም ኑ፣ እንጠራቸዋለን ኑ።
ጫካ ያሉት ጥያቄያቸውን ይዘው መድረክ በመምጣት ሰላም እንፍጠር በማለት በውይይት ጥያቄዎች እንዲፈቱ የያዟቸውና ጫካ ይዘው የገቡት ጥያቄ ወደ መድረክ በማምጣት ወደ መንግስታችን በማምጣት ተወያይተን ልማትን እናፋጥን እላለሁ።
ተስማምተን እነዚያም መጥተው ወደዚህም ተስማምቶ ለመኖር ነው ለሰው ልጅ የሚጠቅመው። እነዚያም የወጡትም እነዚያም እንትን ያሉትም አንድ ሁነው አንድ ሆኖ ተገናኝቶ ሰላም ይፍጠርልን ነው የምለው።
ወደ ሰላም መምጣት አለባቸው። ይሄ ሁሉ ችግር በሚያመጡ ችግር አላህም ይጠይቃቸዋል፣ ህዝብም ይጠይቃቸዋል። ወደ ሰላም መምጣት ብቻ ነው የሚያዋጣው። ትልቁ ምክር ይሄ ነው።
በባህር ዳር ከተማ በተደረገው ህዝባዊ ሰልፍ መንግስት በተደጋጋሚ ያቀረበውን የሰላም አማራጭ እንደግፋለን፣ ጦርነት ይብቃ፣ ሰላም ይስፈን፣ ህግ ይከበር የሚሉ መልእክቶች ተስተጋብተዋል።